ባለፉት 2 ዓመታት በከፍተኛ ወጪ ተገንብተው ወደ ስርጭት የገቡ የከርሰ ምድር ውሃ ማመንጫዎች በገጠማቸው ችግር ምክንያት አዲስ አበባ በድጋሚ የውሃ አቅርቦት እጥረት ገጥሟታል። የችግሩ መነሻ ከአዲስ አበባ ከተማ ወደ ቢሾፍቱ በሚወስደው መንገድ ላይ በሚገኘው አቃቂ አካባቢ የተቆፈሩ ጥልቅ ጉድጓዶች እንዲሁም ለአጭር ጊዜ መፍትሄ ይሰጣሉ ተብለው በሰሜን አዲስ አበባ የተቆፈሩ ጉድጓዶች በቂ ውሃ ማቅረብ ባለመቻላቸው ነው። የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን የውሃ ዘርፍ ምክትል ስራ አስኪያጅ አቶ ፍቃዱ ዘለቀ ረቡዕ የካቲት 1 ቀን 2008 ዓ.ም ለጋዜጠኞች እንደገለጹት የአቃቂ ከርሰ ምድር ክፍል 3 ሀና ለ የውሃ ምርት ቀንሷል። አቃቂ ክፍል 3 ሀ በቀን 70 ሺህ ሊትር ውሃ የማምረት አቅም አለው። ይህ የከርሰ ምድር ውሃ ጆሞ፣ ጎተራ፣ 22 ማዞሪያ፣ ለገሃር፣ ሜክሲኮ አደባባይ አካባቢና ኢትዮጵያ ሆቴል አካባቢዎች የነበረውን ከበድ ያለ የውሃ እጥረት ያቃለለ ፕሮጀክት ነው። አቃቂ ክፍል 3 ለ ደግሞ ዓለም ባንክ፣ ቤተል፣ አንፎ፣ ቀራኒዮና ጦር ኃይሎች ድረስ ያሉ አካባቢዎች የነበረባቸውን ከበድ ያለ የውሃ እጥረት ያሻሻለ ፕሮጀክት ነው። ለአጫጭር ጊዜ መፍትሄ እንዲሆኑ በሰሜን አዲስ አበባ በተለይም ኮልፌ፣ ጉለሌና አዲስ ከተማ አካባቢዎች ውሃ የሚያሰራጩ በርካታ ጉድጓዶች ነበሩ። እነዚህ ጉድጓዶች እንደ አቃቂ ፕሮጀክቶች ሁላ ውሃ መስጠት አልቻሉም። አቶ ፍቃዱ እንደገለጹት የአቃቂ ከርሰ ምድር ውሃ 500 ሜትር ጥልቀት አለው። የውሃ መሳቢያው ፓምፕ የተተከለው 100 ሜትር ላይ ነው። ችግሩ እንደተከሰተ በተደረገው ጥናት ጉድጓዶቹ ውሃ አጥተው ሳይሆን የውሃ መሳቢያ የተተከለው ከፍ ብሎ 100 ሜትር ላይ በመሆኑ ነው ብለዋል። ፕሮጀክቱ አገልግሎት ላይ ሲውል በ100 ሜትር ከፍታ ላይ በቂ ውሃ መሳብ ተችሎ ነበር። አሁን ግን በቂ ውሃ መሳብ ባለመቻሉ የውሃ መሳቢያውን ዝቅ አድርጎ ለመትከል ከኮንትራክተር ጋር ንግግር እየተደረገ ነው ሲሉ አቶ ፍቃዱ ገልጸዋል። ከዚህ በኋላ ተመሳሳይ ችግር እንዳያጋጥም የከርሰ ምድር ውሃዎችን ቁጥጥር የሚሰራ ክፍል ተዘጋጅቷል በማለት አቶ ፍቃዱ አክለዋል። በሰሜን አዲስ አበባ የተከሰተውንም ችግር ለመፍታት ውሃ ያለባቸው አካባቢዎች ተመርጠው አዳዲስ ጉድጓዶች እየተቆፈሩ መሆኑን አቶ ፍቃዱ ገልጸው ችግሩን በዘለቄታ ለመቅረፍ ግን ከእንጦጦ ጀርባ ያለው የገርቢ ወንዝ ላይ የውሃ ማጣሪያ ጣቢያ ይገነባል ብለዋል። በገርቢ ወንዝ የግድብ ግንባታ ለማካሄድ የቻይና ኢምፖርት ኤክስፖርት ባንክ ኤግዚም ለኢትዮጵያ መንግስት 242 ሚሊዮን ዶላር ብድር በማቅረቡ በቅርቡ ግንባታው እንደሚጀምር አቶ ፍቃዱ አስረድተዋል። ሰሜን አዲስ አበባ እንደ ሌሎች ቦታዎች ቋሚ የውሃ መገኛ ስለሌለው ችግር ከገጠመው ቆይቷል። በአሁኑ ወቅት ግን የገርቢ ፕሮጀክት ፋይናንስ ስለተገኘለት ችግሩ በዘለቄታው ይፈታል ሲሉ አቶ ፍቃዱ ገልጸዋል። ውሃ ለተጠማችው አዲስ አበባ የከርሰ ምድር ጉድጓዶች መንጠፍ ብቻ አይደለም ምክንያቱ። በተለይ ካለፉት 2 ወራት ወዲህ በድጋሚ ያገረሸው የኤሌክትሪክ ኃይል መቆራረጥ የሚመረተው ውሃ በአግባቡ እንዳይዳረስ እንቅፋት መሆኑ ተጠቅሷል። የኤሌክትሪክ ኃይል በቀን ሁለት ሶስት ጊዜ ይቋረጣል፣ ተመላልሶ የሚመጣ ችግር ሆኖብናል ሲሉ አቶ ፍቃዱ ችግሩን ተናግረዋል። በ2006 መጨረሻ በአዲስ አበባ ከተማ ንጹህ ውሃ አቅርቦት 350 ሺህ ሜትር ኪዩብ ብቻ ነበር። ከዚህ ወዲህ በተሰሩ በርካታ ፕሮጀክቶች ምክንያት ተጨማሪ 258 ሺህ ሜትር ኪዩብ ውሃ ተገኝቷል። ይህ የውሃ መጠን የከተማዋን የውሃ ሽፋን ከማሳደጉም በላይ በፈረቃ ውሃ ሲያገኙ የነበሩ አካባቢዎችን በአብዛኛው 24 ሰዓት አገልግሎት መስጠት ችሎ እንደነበር መረጃዎች ያመለክታሉ። ነገር ግን በአሁኑ ወቅት የውሃ ጉድጓዶች በመንጠፋቸውና በኤሌክትሪክ ኃይል መቆራረጥ ምክንያት እፎይታ አግኝተው የነበሩ አካባቢዎች በድጋሚ ለውሃ እጥረት ተዳርገዋል። 24 ሰዓት ውሃ ከሚገኙ አካባቢዎች ቀንሰን ማግኘት ላልቻሉ አካባቢዎች እየሰጠን ነው ሲሉ አቶ ፍቃዱ ባለስልጣኑ የተፈጠረውን ችግር ለመፍታት እየተደረገ ያለውን ጥረት ተናግረዋል ሲል ሪፖርተር ጋዜጣ ዘግቧል።